ሰላም ሰላም ውድ የወይኔ የናና ልጅ ዩቲዩብ ቻናል ተከታታዮች እንደምናችሁ፣ ሰላማችሁ እንደ ምድር አሸዋ ብዝት ትርፍርፍ ይበልልኝ። እንደምናችሁ፣ ደህና ነኝ እኔ እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁ በቪዲዮ ማለት ነው። ምግብ ልሰራ ነው። ምግብ የምሰራው ዛሬ የበግ ራስ ነው። እንግዲህ እዚህ ጋር እንደምታዩት ቀቅዬ አዘጋጅቻለሁ። የበግ ራስ እና የበግ እግር ነው። ይኸው እዚህ ጋር ማለት ነው። ይሄን የበግ እግር ነው እዚህ ጋር ያለው። እዚህ ጋር ሁለት እግሩ ነው። እዚህ ጋር ራሱ ነው። እንደምታዩት ራሱ ነው። የበግ ራስ እዚህ ሀገር አይጣልም ማለት ነው። እኛ ሀገር የበግ እግር ይጣላል። ራስ እንኳን እንትን ይላል መሰለኝ። የበግ እግር ግን ይጣላል። እዚህ ግን አይጣልም። የሚጣል ነገር የለም። እንደምታዩት የሚያስፈልገኝን አቅርቤ ያለው ሽንኩርት አለኝ። እዚህ ነጭ ሽንኩርትና ዝንጅብል አለኝ። እዚህ አንድ ራስ ካሮት ማነው አንድ ራስ አለኝ፣ አንድ ካሮት አለኝ። እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ ቃሪያ አለኝ። ተከትፎ የተዘጋጀ ቃሪያ አለኝ። እዚህ ጋር ሎሚ፣ ጥቁር ሎሚና ቀረፋን ደርስ በእኛ ሀገር ነበር የሚባለው ወይ እንግዲህ ቅርንፉድና ደርሴን አለኝ ማለት ቀረፋ፣ አዎ ቀረፋ ነው አሉኝ። እንግዲህ የሚያስፈልጉኝ ነገሮች እንደዚህ ተዘጋጅተዋል ማለት ነው። ይሄን ራሱን ቀቅየው ነው፣ የበጉን ራስ ቀቅዬ አዘጋጅቼ ነው። አይኑ እዚህ ጋር የተጎረጎረው አይኑን አውጥቼው ነው ማለት ነው። አሁን ወደ አሰራሩ እንሄዳለን። መጀመሪያ ሽንኩርቴን እጨምራለሁ። ኑ ተከተሉኝ። እዚህ ጋር አስቀምጬ፣ ወይኔ ለመቅረጽ አይመችም። እንግዲህ እዚህ ጋር ድስቴ ግሏን ማለት ነው። በአንድ እጅ ለመቅረጽ ስለማይመች እንግዲህ ምልከ ብትኖር እኮ ጥሩ ነበረ። ሳዲቅት የምልከ ዛሬ እኔ ብቻ ነኝ፣ ምልከ የለችም። እንደዚህ ሽንኩርቴን እያቁላላሁ ነው ማለት ነው። ይታያም ብዬ ተስፋ አደርጋለሁ። እዚህ ጋር ሽንኩርቴን ጨምሬያለሁ። ከዛ እዚህ ጋር ውሃ ጥጃለሁ፣ የፈላ ውሃ እንድጨምር ማለት ነው። ሽንኩርቴን ከጠብስ ካደረኩኝ በኋላ እንደዚህ አድርጌ ሽንኩርቴን ጥብስ ካደረኩ በኋላ ገና ነው አሁን በዘይት ከጠበሱ በኋላ ከዛ ነጭ ሽንኩርቴና ቲማቲም ያለ ካሮቴ ያለ እዚህ ጋር ሁሉም ተዘጋጅተዋል ማለት ነው። አብረን እንሰራለን እንግዲህ የበግ ራስ። ለምንድን ነው ሙሉ እንትን የማይለው? አይ የአንድ እጅ ነገር እውነት አንድ እጅ ብቻውን አያጨበጭብም አሉ አባቶቻችን። ለካ እውነታቸው ነው። ሽንኩርቴን እያቁላላሁ ነው ማለት ነው። ከዛም ዘይቴን አደርጋለሁ። ዘይት ሲበዛ አይወዱም። ትንሽ ዘይት ነው የሚፈልጉት ማለት ነው። ዘይት አሮጊት ስለሆነች ሴትዮቱ ብዙ ዘይት አትፈልግም። እና ደግሞ ስጋው ላይ ቅባት ስላለው ከዛ ነጭ ሽንኩርቴን እጨምራለሁ። ቪዲዮ እንዳይረዝምባችሁ ማለት ነው። ነጭ ሽንኩርትና ዝንጅብሌን ጨመርኩኝ። እንደዚህ አድርጌ ግን እኮ በአንድ እጅ አይ ምልከ ብትኖር እኮ ጥሩ ነበረ። አንድ እጅ ብቻውን አያጨበጭብም። አንድ እንጨት አይነድም የሚባለው እውነት ነው። እዚህ ጋር የረሳውን ነገር አለ እንትን ማለት ነው። የኩርኩም ነው እርድ ማለት ነው። በእኛ ሀገር እርድ የሚባለው እዚህ ጋር ማለት ነው። ይሄ እርድ አለኝ። እዚህ ጋር ደግሞ ባህራት አለኝ። ባህራት ቅመም አለኝ ማለት ነው። እነዚህ ብቻ ናቸው የረሳሁት። ሌላው አልረሳውም ማለት ነው። እና አሁን ሽንኩርቴ እየደረሰ ነው። ቪዲዮ እንዳይረዝምባችሁ ሽንኩርቴ እንደዚህ ጥብስ ካለ በኋላ ቲማቲሜን እጨምራለሁ። ቲማቲሙን ጨመርኩኝ እንደዚህ። በነገራችን ላይ ብዙም ድቅቅ አድርገው መቅጠፍ አያስፈልገውም ለእንትን ማለት ነው። ጎረድ ጎረድ ብል ምንም ማለት አይደለም። ቲማቲምን ጨምሬያለሁ። ከዛ ጣዕም እንዲኖረው የበጉ ራስ እንግዲህ እንደምታዩት ነው። እነዚህ ሚስማር ማን ነው ሚስማር አልኩኝ፣ በእንትን ቅርንፉድና ደርሲኖችን ጨምሬያለሁ። ታጥበው የተቀመጡ ናቸው። ከዛ እዚህ ጋር ደግሞ አንድ ራስ ካሮት አለኝ። እዚህ ጋር የበጉ ራስ አለ። የበጉን ራስ አይኑን አውጥቼው ነው እንደዚህ የተጎረጎረው። ቃሪያ አለኝ። ቃሪያውን መጨረሻ ላይ ነው የማደርገው። አያቃጥልም ደግሞ ቃሪያው። ከዛን እንደዚህ ጥብስ ካደረግኩኝ በኋላ ቅመሞቹ ጋር እንትን እላለሁ ማለት ነው። ቅመሞቹ ጋር ሳይበዛ ትንሽ ትንሽ እጨምራለሁ። ይሄ እርድ ነው አሁን የምጨምረው። ይኸው አይታይም መሰል እርድ ጨመርኩኝ። እርድ ጨምሬያለሁ። አሁን ደግሞ ባህራት ወይም ባህራት ነው የማውቀው። ምንድን ነው ሌላ ካለው አላውቀውም። ባህራት የሚባለውን ነው የማውቀው። ከዛ እዚህ ጋርም አንዲት ማንኪያ ጨምራለሁ ማለት ነው። አንድ ግማሽ ማንኪያ ሲበዛ ብዙም ይኸውና እንደዚህ ግማሽ ማለት ነው። ለከለሩም ለጣሙም ነው። ከዛ እንደዚህ አማስላለሁ። ከዛ እንደዚህ ጥብስ ካደረኩኝ በኋላ የፈላ ውሃ አለኝ። ጋዙን ቀነስ አድርጌ ጥብስ ካደረኩኝ በኋላ ቀቅዬ ያዘጋጀሁትን የበግ ራሱን እጨምራለሁ ማለት ነው። ይሄን ማለት ነው። የበጉ ራስ ስለበሰለ ካሮቱን እጨምራለሁ። ለምን የበግ ራሱ እንትን ብሏል፣ ቀቅዬዋለሁ፣ በስሏል። እና ካሮት የትንሽ ጥብስ ካለልኝ በኋላ ከቅመሞቹ ጋር የበግ እግር እና የበግ ራሱን እጨምራለሁ ማለት ነው። በነገራችን ላይ በእኛ ሀገር የበግ ራስ ማነው የበግ እግር ለእንትን ነበረ፣ ከጉልበቱ በታች ተቆርጦ ለውሻ ይሰጣል። ካለዛ ደግሞ ወደ ገጠሩ፣ እኔ ገጠር ልጅ ነኝ። ወደ ገጠሩ ለእንትን ነው ያ ምንድን ነው ለአህያ መጫኛ የሚሆን ጣፍር ነው ከከብት ቆዳ የሚሰራ። ካወቃችሁ እንግዲህ የገጠር ልጆች እንኳን ያውቃሉ። ከሱ የሚሰራውን ማለት ነው እንዲቀባ ቅባት ልስልስ እንዲልላቸው ማነው ከበጉ እግር ቅልጥሙ ላይ ውስጥ እንትን አለ። ምንድነው ቅልጥም ነው የሚባል? ቅልጥም አይደለም፣ ይሄ መቅን አለ ውስጡ። አሁን እንደምታዩት ተቁላልቶልኛል፣ ጥብስ ብሎልኛል ማለት ነው። ይኸውና የበግ እግሩን ጨምሬያለሁ። አንዱን፣ ሁለት ናቸው የበግ እግሮቹ፣ አራት ነበሩ። ሁለቱን ለሌላ ቀን አስቀምጬ ማለት ነው። ከዛ ሌላ ስጋ አለ እዚህ ጋር እጨምራለሁ። ከዛ ራሱ ነው ራሱ ብቻውን ትንሽ እንዳይ ወይኔ ጨለማ ሆነ። ራሱ ብቻውን እንትን እንዳይል ይኸውና እንግዲህ ጨምር ይኸውና የበግ ራሱን ጨምሬያለሁ። እንግዲህ አሁን በደንብ ጥብስ አደርጋለሁ ከቅመሞቹ ጋር። እንደዚህ ነው የበግ ራስ ሁሌ ሁሌ የበግ እግር እሰራለሁ ማለት ነው። አሮጊቱ ስለምትወድ እና እንደዚህ አድርጌ ከጠበስኩኝ በኋላ የፈላ እዚህ በጎን ጥጃለሁ። ውሃ ጠብ እያደረግኩኝ ብዙም አይቆይም ስለተቀቀለ። ከዛ መጨረሻ ላይ ቅመም ጨምሬያለሁ። ውሃ በቂውን ጨምሬ ቃሪያ መጨረሻ ላይ ቃሪያ አደርጋለሁ። ከተፉ ቃሪያ አለኝ። ከዛ በኋላ ደግሞ እንትን ደግሞ አለኝ ማለት ነው። ሊወጣ ማነው ሊወጣ ሲል ሳይሆን ውሃ ከጨመርኩኝ በኋላ፣ በቂውን ውሃ ከጨመርኩኝ በኋላ ለማማሰል አይመችም። እውነት ራሱ ትልቅ ስለሆነ እና በአንድ እጅ ስለሆነ ብዙም አይመችም። አያችሁት? ወዲያና ወዲህ ድስቱ ራሱ ይጥመለመላል ማለት ነው። አይዋ ተገለበጠልኝ። አሁን እንደዚህ ብሎ እንትን ካለ በኋላ ባልጫው ማለት ነው። ባልጫው ነው የሚሆነው። ምንም አይነት color የተፈጨ ማነው የተፈጨ ቲማቲም አላደርግበትም። ለምን ልክ እኛ አልጫ መረቅ ሰርተን ፍትፍት አድርገን እንደምንጠቀመው እንደዛ ነው የሚፈልጉት። መጨረሻ ላይ ጥቁር ሎሚ ያደርጋለሁ። ስለበሰለልኝ ብዙም አይቆይም። የፈላ ውሃዬን ከልሼ ጨዌን ጨምሬ እራት የበግ ራስና የበግ እግር እራት ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ወይኔ እናና ልጅ ነበርኩኝ። ይኸውና የፈላ ውሃ እየጨመርኩበት ነው አሁን። Share፣ like፣ comment ለምታደርጉልኝ ውድ ጓደኞቼ እና ተከታዮቼ ምስጋናዬ ከልብ ነው። የዛሬውን ከወደዳችሁትም like፣ comment፣ share ማስተካከል ያለበትንም በ comment ብትጽፉልኝ በደስታ እቀበላለሁ። አመሰግናለሁ።